ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ይዤላችሁ የቀረብኩት ባልሽ ወይም ፍቅረኛሽ ዛሬ ላይ ያለሽ ሰውነት እየቀነሰ ውበትሽ እየቀነሰ መምጣቱን ከነገረሽ ምን ማድረግ አለብሽ፣ ምን መመለስ አለብሽ የሚለው ላይ የሚገራርሙ ሀሳቦች እሰጣችኋለሁ። ይህንን ሀሳብ ወደ እናንተ ለማድረስ ዋና ያነሳሳኝ ምክንያት እንደሚታወቀው እህቶቻችን ያላችሁ ቁንጅና በተለይም ደግሞ መጀመሪያ ላይ በወጣትነት ያለው እስከ መጨረሻው እስከ እድሜያችሁ መጨረሻ ሊቀጥል አይችልም። በተለያዩ ምክንያቶች በወሊድ ሊሆን ይችላል፣ በኑሮ ፈተና፣ በተለያዩ ምክንያቶች ሊቀንስ ይችላል። በዚህ ጊዜ ፍቅረኛሽ ወይም ባልሽ የሰውነትሽ ሁኔታ ወይም ሳቢነትሽ እየቀነሰ መምጣቱን ተመልክቶ ወይ ሌላ ሴት ሊመለከት ይችላል፣ ወይም ደግሞ መልክሽ መቀነሱን ተመልክቶ ሊጨቃጨቅሽ ይችላል እና በእንደዚህ አይነት ጊዜ መረዳት ወይም ማወቅ ያለብሽ ነገሮች ምንድን ናቸው የሚለውን ነው ሀሳብ ወደ እናንተ የማደርሰው። በእነዚህ ላይ ሀሳብና አስተያየቶችን ተሞክሯችሁን ለግሱን። እንግዲህ እንደነዚህ ሀሳቦች ከባልሽ ፍቅረኛሽ ብቻ አይደለም፣ ጓደኞችሽ፣ ስራ አካባቢ፣ ቤተሰቦችሽ ምን ሆነሽ ነው፣ አረ ራስሽን ብትመለከት ጥሩ ነው፣ አሞሻል ወይም እያሉ ብዙ ሌሎች ነገሮችንም ሊነግሩሽ ይችላሉ። ነገር ግን ፍቅረኛሽ ወይም ባልሽ ቢልሽ መጀመሪያ ማስተዋል ወይም ደግሞ ማድረግ ያለብሽ ምስጋና ነው። በነገራችን ላይ ብዙዎቻችን ስለኛ ጥሩነት ብቻ እንዲወራ ነው የምንፈልገው። አንቺ ብቻ ቆንጆ ጥሩ ነሽ እያለሽ አንቺ ግን እየተገዘገሽ ቀስ በቀስ ልትወድቂ ትችያለሽ። ነገር ግን እንደዛ ብሎ ሀሳብ ቢሰጥሽ ማመስገን መቻል አለብሽ። ቅር ቢልሽም ደስ ባይልሽም ሳቢ አለመሆንሽን ቢነግርሽ እንደ በፊቱ ልታመሰግኙ ይገባል። ምክንያቱም ስለሚወድሽ ስለሚያፈቅርሽ ነው ይህንን ነገር የነገርሽ እንጂ ጠላት ቢሆን ውድቀትሽን ነው የሚመለከተው ወይም ደግሞ ስትጎጂ ዝም የሚል ሰው የበለጠ በአንቺ ጉዳት የሚደሰት ሰው መሆኑን መመልከት አለብሽ። ሁለተኛ የእሱን ስሜት ወይም ደግሞ ሀሳብ መረዳት ነው ትልቁ ነገር። ከምን አንጻር ነው ይሄንን ነገር ሊል የቻለው የሚለውን ነገር መረዳት ያስፈልጋል። መጀመሪያ ከመናደድሽ በፊት ስሜቱን በደንብ መረዳት ያስፈልጋል። ባል ወይም ፍቅረኛ ማለት ምርጥ ጓደኛ ነው የሚለውን አስተሳሰብ መመልከት መቻል አለብሽ። ጓደኛ መስታወት ነው ይባላል። መስታወት ፊታችን ላይ ያለውን ጥቁሩ ነገርም ቆንጆ ነገርም የማሳየት አቅም ስላለው ማለት ነው። ስለዚህ የእሱን ስሜት መረዳት ያስፈልጋል። ጓደኛሽ ትነግርሻለች አይደለም ለምን ሰውነትሽ እንደዚህ እንደቀነሰ ወይም ደግሞ ያላትን ስጋት ታካፍልሻለች፣ አንቺ ላይ ያለውን ነገር የተመለከተች ማለት ነው። ቢስማማሽም ተስማማሽ፣ ካልተመቸሽም ደግሞ አልተመቸሽም እያለች ልትነግርሽ ትችላለች። ስለዚህ በዛ ደረጃ ማየት ያስፈልጋል። ይሄ ሰው ስለ አንቺ ያሳስበዋል ወይም ይጨነቃል ማለት ነው፣ በሌላ አነጋገር ማለት ነው። ሶስተኛ ቦታ መስጠት መቻል አለብሽ፣ ስጋቱን ማለት ነው። ይሄ ሰው ያገባሽ ወይም ዛሬ ላይ ከአንቺ ጋር በፍቅር እየቆየው ምናልባት ብዙ መስዋዕትነት ከፍሎ ሊሆን ይችላል። እስከ መጨረሻውም ደግሞ ፈጣሪ እስካለ ድረስ ከአንቺ ጋር ለመቀጠል ስለሆነ የአንቺን ጉዳት እሱን ያስተቸዋል። በቤተሰቦቹ፣ በጓደኞቹ የአንቺ ማማር፣ የአንቺ መለወጥ፣ የአንቺ ቆንጆ መሆንም ደግሞ እሱን እንደሚያስወድሰው ማለት ነው። አንድ ወንድ ማንነቱን መለካት ከፈለግ ሚስቱን ያት ወይም ልጁን ኢ ነው የሚባለው። ልጆቹ የተመቻቸው ሚስቱ የተመቻት ከሆነ ባልየው ጥሩ መሆኑን እንመለከታለን፣ ማንነቱንም እንመለከታለን። ስለዚህ ስጋት አለበት፣ ፍርሃት አለበት ማለት ነው። የበለጠ ደግሞ ታመሽ የመቸገር ስሜት ውስጥ ወይም ደግሞ ጉዳይ ውስጥ እንዳይገባ ስጋት፣ ፍርሃት አለበት ማለት ነው። ስለዚህ ሁሌ የአንቺን ምርጥነት የአንቺን በጎነት ነው የሚፈልገው ማለት ነው። አራተኛ መገምገም መቻል አለብሽ። አንድ ወንድ ይህን ሀሳብ ሲሰጥሽ ከበጎነት ወይም ከመጥፎነት ነው ወይ የሚለውን መለየት ያስፈልጋል ማለት ነው። ከበጎነት ከሆነ እሰዩ ትወስጂዋለሽ፣ ትመለከቻለሽ። ከመጥፎነት ከሆነ ግን አይምሮሽ ውስጥ አታስገቢውም፣ ኦሜት ታደርጊዋለሽ፣ ታልፊዋለሽ ማለት ነው። አምስተኛ ምን ማድረግ እንዳለብሽ ማሰብ መቻል አለብሽ። በተደጋጋሚ የሚነገርሽ ከሆነ ምንድን ነው ማድረግ ያለብኝ የሚለው ላይ ሀሳቦችን ወይም ብዙ ምርምሮችን ማድረግ መቻል አለብሽ። ለምሳሌ ስፖርት መስራት አለብሽ ወይ? ከመንፈስ ጋር የሚያያዝ ከሆነ ለምሳሌ ወደ ሃይማኖት አካባቢዎች ለምሳሌ ሙስሊም ከሆንሽ ወደ የሙስሊም አባቶች ጋር መሄድ፣ ክርስቲያን ከሆንሽ ደግሞ አባቶች ጋር ሄደሽ ማማከር፣ ጸበል መሄድ፣ ጸሎት ማድረግ፣ እነዚህ ነገሮች አጉድለሽም ከሆነ ለማሟላት መጣር መቻል አለብሽ። ከፈጣሪ መንገድ ወጥተሽ ከሆነ መመለስ አለብሽ። ይሄ ነገር ባንቺ የሆነው ምናልባት እንድትመለሽ እንድትማሪበት ሊሆን ይችላል። ሌላው ማማከር ነው። ባልሽን ወይም ፍቅረኛሽ ይህን ሀሳብ ከሰጠሽ ማለት ነው። ትልቅ መረዳት ያለብን የችግሩ አካል የሆነ ሰው ስናማክረው መፍትሄውንም የመስጠት አቅም አለው። ምናልባት አንቺ እንደዚህ አይነት የሰውነት ለውጥ በአንቺ ላይ የተከሰተው የኑሮ ጫና ሊሆን ይችላል። ስለዚህ ኑሮ ላይ እንዲያግዝሽ ይረዳል ማማከሩ ማለት ነው። ሌላ ብዙ ሀሳቦችም ሊሰጥ ይችላል። ከጎንሽም ሆኖም ደግሞ ሊያግዝሽ ይችላል ማለት ነው። ስለዚህ ማማከሩ አሪፍ ነው። እሱን ሰባተኛ ራስሽን ለመቀየር ትልቋ ኃላፊነት መውሰድ ያለባት አንቺ ነሽ፣ እሱ አይደለም። ብዙ እህቶቻችን የምትሸወዱት ምንድን ነው? የእናንተ መልክ መቀነስ፣ መጎዳት ፍቅረኞቻችሁ ወይም ባሎቻችሁ እንዲፈቱላችሁ ነው ውስጣችሁ የሚያስበው። ነገር ግን ለአንቺ መቀየር፣ ለአንቺ መለወጥ ትልቁ ኃላፊነት መውሰድ ያለባት አንቺ ነሽ። ስለዚህ ራስሽን መጀመሪያ ላይ ማስቀደም አለብሽ። ከዛ በኋላ ነው ሰዎች ሊረዱሽ የሚችሉት። ባይረዱሽም ደግሞ ራስሽን መቀየር ትችላለሽ። መጨረሻ ላይ የምነግራችሁ በራሳችሁ ተማመኑ፣ ለምትወስኑት ውሳኔ ማለት ነው። በተለይም ደግሞ ይሄ ሰው ከመጥፎ ነገር አንጻር ተነስቶ ከሆነ እንደዚህ የሚናገረው፣ ስሜትሽ የሚነካሽ ነገር ከሱ የሚወጣው፣ ምናልባት ይሄን ነገር ለማስተካከል መወሰን አለብሽ ወይም ደግሞ ለመቀየርም የተለያዩ ነገሮችን ወደ ውሳኔ መድረስ አለብሽ ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። በሌሎች ሀሳቦች እንገናኛለን። መልካም።